ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። እያለ ሲመክረኝ እየተማረረ ውሻዬን አቅፌ ይጫወት ነበረ። ቢመክረኝ አልሰማው ብስጭቱ ባሰ። ትቶኝ ገባ ከቤት እያለቃቀሰ። ዋው እንዲህ ሲል መከረኝ ግን።
Social ተማሪ ነኝ። ያው እንግዲህ በእኛ ትምህርት ቤት መምህራንም ለተማሪዎች የሚያደርጉት ድጋፍ አሪፍ ነው። በቃ መምህራን ጥያቄ ከማውጣት ጀምሮ እስከ 400 እስከ 500 የሚደርስ ጥያቄ እያወጡልን ነው፣ በሁሉም subject ኦች ማለት ነው። Entrance በምንወስዳቸው subject ኦች። ከዛ በተጨማሪ ደግሞ መምህራን ያው እየጠሩ በጣም ሜካፕ እንትን እያሉ ያግዙናል። ተማሪዎቹም ደግሞ ያው እሑድ ቅዳሜ እየተረዳዳ ምናምን እየተጠራራን ተማሪ በየ subject ኡ የሚችለውን subject sheet እየሰራ ምናምን ብዙ ያለፈው ዓመተ ምህረት sheet ኦችን እየሰራን ነው። ርዕሰ መምህራንም ቢሆን ያው አሪፍ ነው የሚያደርጉልን ድጋፍ በጣም ከሚጠበቀው በላይ ነው። እኛ ዘንድሮ በቃ ያው መምህራን በጣም አሪፍ ነው፣ ተማሪዎችም እያነበቡ ነው።
Okay፣ እንግዲህ የተሻለ ውጤት ለማስመዝገብ ዋነኛው እንግዲህ የተማሪ የግል ጥረት ነው። በዚህ የግል ጥረት የእናንተ የግል ጥረታችሁ ምን ይመስላል?
ያው እኛም ቢሆን ያው በቻልነው መጠን እየተዘጋጀን ነው፣ ያው እያነበብንም ነው። ከዛ በተጨማሪ ደግሞ ከተማሪዎች ጋር ያው እንተጋገዛለን። ብዙ sheet ኦች አሉ፣ እነሱም ደግሞ በጋራ በመሆን እየሰራን ነው። ያው ከዚህ በኋላ እንግዲህ ወጠን ደግሞ ከ class ወጠን ደግሞ በጋራ በመሆን ደግሞ እየተረዳዳን ነው።
ያው የክረምቱን ትምህርትም ሆነ የበጋውንም ስናነሳ በእርግጥ እሱ ልዩ ሆኖታል። በቃ ጠቅላላ ሲጀመር እንደ ዘንድሮ አድርገው በጣም ልዩ ድጋፍ ነው ያደረጉልን። ያ ማለት ከማስተማርም ይልቅ እንደገናም ደግሞ material ም ሆነ በቃ የጎደለን በሙሉ ስንጠይቅ ይሰጡናል። ከበጋው ትምህርት ስንጀምር በቃ ሙሉውን በጋ ስለ 12ኛ ክፍል ሲጨነቁ ሲያስቡልን ነው የከረሙት። ያ ማለት በመጨነቅም ሳይሆን በተግባር ላይ ለምሳሌ በቃ sheet እንደ ዘንድሮ ወጥቶ አያውቅም። እንደገናም ደግሞ ጎበዝ ተማሪዎችን እየሰበሰቡ እሁድ ቅዳሜ በቃ ርዕሰ መምህራንም ሆነ ተማሪም ሆነ ውሏችን ከዚሁ ነው። እንደገናም ደግሞ ተማሪዎችም እየተረዳዳ እንደዚያው ስንሰራ ነው የከረምነው። በቃ library እሁድ ቅዳሜ ክፍት ነው። በቃ ካሁን በፊት ሆኖ የማያውቀው ነው ሲጀምር በጣም ልዩ ትኩረቱ እንደዛ ገን ስናነብ ከርመናል። እነሱም ቢሆን በቃ ከመጠን በላይ ነው ያሰቡልን የረዱን። አሁንም ቢሆን በትኩረት እነሱም ቢሆን እየተከታተሉን ነው። እንደገናም ደግሞ እኛም ቢሆን እየለፋን እየጣርን።
ስሜ መምህር ደነቀው እባላለሁ። የእንግሊዝኛ ቋንቋ መምህር ነኝ። እንግዲህ በዚህ ዓመት በደንገል በር ሁለተኛ ደረጃ ትምህርት ቤት የቀጣይ የ2015 ዓመተ ምህረት entrance ተማሪዎችን ለማብቃት እያደረግን ያለው ዝግጅት በጣም ከፍተኛ ነው። እንግዲህ ተማሪዎቻችንም ቅድም ሲገልጹት እንደነበረው በጋሬ በጣም ከፍተኛ የሆነ እርዳታ ነው ስናደርግላቸው የከረምነው። ከ700 እስከ 800 የሚደርስ የ entrance ጥያቄዎችን በማውጣት ጭምር ነው ተማሪዎቹ እንዲሰሯቸው እያደረግን እኛም ስንሰራላቸው የከረምነ። አሁንም እንግዲህ በክረምት እንግዲህ እንደምታዩት በማይመች environment ውስጥ ሁነን ልጆችን እያገዝናቸው ነው ያለነ። እንግዲህ ተማሪዎቹና እኛ course outline አውጥተናል። Course outline ኑን በተመለከተ ከዘጠነኛ ክፍል እስከ 12ኛ ክፍል ያለውን የትምህርት አይነት በእያንዳንዱ የትምህርት አይነት entrance በሚፈተኑት ማለት ነው። እንግዲህ ተማሪዎቹን ባወጡት እኛም ባወጣነው course outline መሰረት revise እያደረግንላቸው የተለያየ ጥያቄ form እያደረግን እየሰጠናቸው እነሱም እየሞከሩት እኛም እየሰራን ተማሪዎቹ በጣም በሚገርም ሁኔታ ነው አሁን እየሄደ ያለው። Library ነው የሚውሉት። እኛም እንግዲህ የምንችለውን ነገር ሁሉ እያደረግንላቸው ነው። እንግዲህ ከእግዚአብሔር ጋር መልካም ነገር ይመጣል ብለን ተስፋ እናደርጋለን።
2013 የትምህርት ዘመን ዓመተ ምህረት በክልል ብሎም በትምህርት ቤት ደረጃ የገጠመን የ12ኛ ክፍል የፈተና ውጤት እንደሚታወቅ ነው። ስለዚህ ይህ በችግርነቱ ደረጃ በውጤትነት በማስመዝገብ ደረጃ በትምህርት ቤት ደረጃ ስናየው በ2013 ልዩ የውጤት ግሽበት ነው የገጠመን። ስለዚህ ይህን ግሽበት ለመቅረፍ በ2014 የተለየ እቅድ በማቀድ ተማሪዎችን ውጤታማ ሊያደርጉ የሚችልበት ሁኔታ እቅድ በማቀድ፣ እንደ መነሻ ደግሞ የ2013 ችግሮቻችን ምን ነበሩ፣ ምንድን ነው የተፈጠረው፣ በምን ምክንያት ነው ይሄ ነገር የተመዘገበው የሚለውን ነገር መነሻ ተጠቅመን ልዩ እቅድ አቅደን 2014 እንግዲህ መደበኛ የበጋ ትምህርቱን በተለየ መልኩ ተማሪዎቻችንን ስንደግፍ ስናጠናክር፣ መምህራን ደግሞ ከዚህ ችግራችን ለመውጣት ተማሪዎችን በልዩ ተግባር፣ ልዩ ችግር ሲገጥም ልዩ ዝግጅት፣ ልዩ ድጋፍ፣ ልዩ ስልት ቀይሶ ወደ ተግባር መግባት አለበት በሚል ደረጃ የጋራ አድርገን ከተወያየን በኋላ አንደኛው ችግሩ የቅድመ ዝግጅት ችግር መኖሩን ነው ያረጋገጥነው። ከዚህ ቅድመ ዝግጅት ተግባር ላይ ደግሞ መሰረት አድርገን አሁን 2014 ላይ እንግዲህ በቅድመ ዝግጅት በትኩረት ሰርተን ወደ ተግባር ገባና አሁን የበጋውን መማር ማስተማር በአግባቡ ተማሪዎች ስንደግፍ ስናጠናክር፣ በጥናት ቡድን በማደራጀት ተማሪዎቻችን እርስ በርስ እንዲደጋገፉ በማድረግ ተማሪዎች መማር ብቻ ሳይሆን ተዘጋጅተው ራሳቸውን ደግሞ ማስተማር እንደሚችሉ፣ ማብቃት እንደሚችሉ የጋራ ወስደን የቤተ መጻሕፍት አገልግሎት ከሰኞ ዓርብ ብቻ ድረስ ሳይሆን ቅዳሜና እሑድ አገልግሎት እንዲያገኙ በማድረግ በኩል በልዩ ስልት እየተንቀሳቀስንበት ያለበት ሁኔታ ነው። ከዚህ ባለፈ ደግሞ በክረምት ተግባራት አሁን እንደምታዩት በወረዳው በእኛም የጋራ ውይይት አድርገን በጀት ጸድቆ መምህራን ጋር ተወያይተን በሐምሌ 18 ጀምረን እስካሁን እያስተማርናቸው ያለ ማለት ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣